በስርዓት ኦሪትና ሐዲስ ያስማማች፣ በድህነት ነፍስና ስጋን ፈውስ ያስገኘች፣ የዕዳ ደብዳቤን የተሰረዘባት፣ መለኮት ከስጋ ጋር በተዋህዶ የከበረባት ባሕረ ዮርዳኖስ። ከዋናው ከተማ ከኢየሩሳሌም በስተምስራቅ በ45 ኪሎ ሜትር ርቀት ላይ ይገኛል። መንገዱ አመችና highway በመሆኑ በ30 ደቂቃ ውስጥ ይደረሳል። በመንገዳችሁ ላይ የአብርሃም ቤተሰብ ነን የሚሉ ትንንሽዬ ጎጆ ሰርተው እንስሳ እያረቡ የሚኖሩ ማህበረሰብ ስትመለከቱ ወደ አብርሃም ዘመን በማሰብ በትዝታ ወደ ኋላ ትነጉዳላችሁ። ዮርዳኖስ ወንዝ ለመድረስ ቢታንያ፣ ገልገላና ማዕዶተ ዮርዳኖስን በማቋረጥ የኢያሪኮን መንገድ ወደ ግራ በመተው የሎጥ ባህርን አሻግረው እያዩ ኬላውን ሻገር እንዳሉ የሚገኝ ወራጅ ወንዝ ነው። ባሕረ ዮርዳኖስ ዳን፣ ባንያስ፣ ሐሴቦን ከተባሉ ሶስት ወራጅ ወንዞች የተዋቀረ ነው። እነዚህ ወንዞች በፈጠሩት አንድነት የዮርዳኖስ ባህር ተብሎ እንዲጠራ ያደረገው ሲሆን ቀጥታ ወደ ገሊላ ይወርድና ለ117 ኪሎ ሜትር ያህል ተጉዞ በመመለስ ወደ ሎጥ ባህር ይቀላቀላል። ዮርዳኖስ በመጽሐፍ ቅዱስ ታሪክ እንደምናውቀው እስራኤልን በሰላም ወደ ሀገራቸው እንዲገቡ መታዘዙን፣ ኤልሳዕ በኤልያስ ሰበን ሲመታው በጎ ማለቱን፣ በዮሐንስ ስብከት ብዙዎች ወደ ንስሐ ማምጣቱን፣ እንደዚሁም ኢዮብ ከደረሰበት ለምጽ በዚሁ ቦታ ላይ ታጥቦና ተጠምቆ ከለምጹ መንጻቱን በታሪኩ ላይ ያስመሰግነዋል።
ባህር በሁለት ሀገራት መካከል ይገኛል። በወዲያኛው ጆርዳን፣ በወዲህኛው ደግሞ እስራኤል። የሁለቱንም ሀገራት ወታደሮች በዚሁ ቦታ ተቀምጠዋል። የሰንሰለት ገመድ በባህር ውስጥ ስለተከለለ በሁለቱም ሀገር የሚመጡ ተጠማቂዎች በባህሩ ላይ የተቀመጠውን ገደብ ሳያልፉ ይጠመቃሉ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ ሳጥናኤል በመጻፍ ወደዚሁ ባህር የጣለውን የዕዳ ደብዳቤ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን እንዳለ ቅዱስ ኤፍሬም በውዳሴው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ በእደ ዮሐንስ እጅ በዚሁ ባህር ተጠምቆ ይህንን የእርግማን ደብዳቤ ሽሮታል። ባሕረ ዮርዳኖስ የክርስቶስ ወደ እሷ መምጣት ባየች ጊዜ ፈራች። በዙሪያዋ ያሉት ዛፎች ሁሉ ተናወጹ። ዮሐንስ አስቀድሞ ጫማውን መፍታት አልችልም ብሎ የመሰከረለትን በገሃድ ሲገናኙ ፈራም ተደሰተም። እጁን ግን ጭኖ ለማጥመቅ አልቻለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2017 ዓመተ ምህረት የጥምቀት በዓል በሰላምና በጤና አደረሳችሁ አደረሰን። ዛሬ በእስራኤል ሀገር ታሪኩ በተፈጸመበት አማናዊ ጥምቀቱ በተደረገበት ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀበት በባሕረ ዮርዳኖስ እንገኛለን። አሁን እግዚአብሔር የተመሰገነ ይሁን። በዚህ መጠመቅ በዚህ ቦታ መገኘት ደግሞ መንፈሱ ይጋባል። በጣም ከፍተኛ የሆነ ስሜት ነው የሚያሳድረው። ባለቤቱ በአካለ ስጋ ከዚህ ተገኝቶ ከባሕሩ ላይ ቆሞ፣ ዮሐንስ መጥምቅ ደግሞ በአካል እዚሁ ተገኝቶ ጌታና አገልጋይ በአንድ ላይ ወደ ባህሩ ገብተው ይህንን ስርዓት የፈጸሙበት ቦታ በመሆኑ የሚሰማን ስሜት በጣም ከፍተኛ ነው።
እንኳን ለብርሃነ ጥምቀቱ በሰላም በጤና ጠብቆ አደረሳችሁ አደረሰን። እንግዲህ ያለንበት ቦታ ዮርዳኖስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ መጥቶ በዛሬው ዕለት እንግዲህ በመጥምቀ መለኮት በባሪያው እጅ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ ተጠምቆ የሞት ደብዳቤያችን የቀደደበት በዚህ በዮርዳኖስ የተቀመጠውን የተቀበረውን የሞት ደብዳቤ እንደ ሰም አቅልጦ በአምላክነቱ ያጠፋበት ልጅነትን ያገኘንበት ከሞት ወደ ሕይወት ከባርነት ወደ ነፃነት የተሸጋገርንበት ቀን ነው ዛሬ። ይሄ በዓልም ይሄ ጥምቀትም የተፈጸመው በዚህ ቦታ በዮርዳኖስ ስለሆነ ከሌላው ዓለም ይልቅ የጥምቀትን በዓል በዚህ ማክበር ልዩ ያደርገዋል።
ሰማያትም ተከፈቱ፣ አብም በደመና ሆኖ መሰከረ፣ የምወደው ልጄ ይህ ነው፣ እርሱን ስሙት አለ። መንፈስ ቅዱስም በእርግብ አምሳል ወረደ። የሥላሴን አንድነትና ሦስትነት በዚሁ በባሕረ ዮርዳኖስ በአካል ተገለጠ። ወደዚህ ቅዱስ ባህር ሲጓዙ በመንፈሳዊ ስሜት ተውጠው የድህነቶ ሂደት እያሰቡ የሚሄዱበት ቢሆንም ገና ከሩቅ ሆነው ሲመለከቱት በተንጣለለ በረሃ ላይ የረጋ የሀገራችን ኮረፌ መስሎ ታገኙታላችሁ። ያኔ የሚሰማችሁ ስሜት መጥምቀ መለኮት ቅዱስ ዮሐንስ ሕዝቡን እያስተማረ የንስሐ ጥምቀት ያጠመቀበትን ሁኔታ አእምሯችሁን ተንከፍ ያደርግና የክርስቶስ በፍጡር እጅ መጠመቁን በማሰብ ይበልጥ ወደ እውነተኛውን ጥምቀት እንድትጓዙ ያደርጋል።
ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቅናተ ማያት ወደምፀ ማያት
የዮሐንስ ወንጌል ምዕራፍ 3 ከቁጥር 1። ወበውእቱ መዋዕል በጽሐ ዮሐንስ መጥምቅ ዘይሰብክ በገዳመ ይሁዳ ዘዮርዳኖስ። በዚያም ወራት መጥምቁ ዮሐንስ የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ እየሰበከ መጣ። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ ብሎ በምድረ በዳ የሚያስተምር አዋጅ ነጋሪ ተብሎ በነቢዩ በኢሳይያስ የተነገረለት ይህ ነውና። የዮሐንስም ልብሱ ከገመል ጸጉር የተሠራ ነበረ። በወገቡ መታጠቂያው ቀለም የገባ ጠፍር ነበረ። ምግቡም አንበጣና የጣዝማ ማር ነበረ። በይሁዳ በኢየሩሳሌም በዮርዳኖስ አውራጃ ያሉ ሰዎች ሁሉ ወደ እርሱ ይሄዱ ነበር። ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ሁሉንም ያጠምቃቸው ነበረ። ነገር ግን ከፈሪሳውያንና ከሰዱቃውያን ወገን ከሕዝቡ ተቀላቅለው ወደ ጥምቀቱ ሲመጡ ባየ ጊዜ፣ ብዙ ሰዎችም ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት እባብ ልጆች፣ ከሚመጣው ቁጣ ጥፋትና መቅሰፍት ተሸሹ ዘንድ ማን አመለከታችሁ? እንኪያስ ለንስሐ የሚያበቃችሁን በጎ ሥራ ስሩ። አብርሃም አባት አለን በማለት የምታመጡ አይምሰላችሁ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንዲቻለው ነግራችኋለሁ። እነሆ ምሳር በዛፎች ግንድ ላይ ሊወድቅ ተቃጥቷልና፣ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን ልሸከም የማይገባኝ ከኔ በኋላ የሚመጣው እርሱ ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። ሰማይና ምድር አውድማውንም የሚያጠራባት መንሽ በእጁ ያለ፣ ስንዴውንም በሪቅ በጎተራ ይሰበስባል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ወተሳተ ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ቆመ ዮርዳኖስ ተጠምቀ በ30 ተጠምቀ በ30 ዲበ እሳት መርገማ ለሔዋን ዲበ ዕፀ መስቀል ከመ ይስዓር መርገማ ለሔዋን ዲበ ዕፀ መስቀል ዮርዳኖስ ተጠምቀ በ30 ዮርዳኖስ ተጠምቀ በ30 ከመ ይስዓር መርገማ ለሔዋን ዲበ ዕፀ መስቀል። ኀዲጎ ተሳተ ወተሳተ ወተሳተ ማእከለ ባሕር ቆመ ማእከለ ባሕር። ቁሙ፣ ቁሙ። ኀዲጎ ተሳተ ወተሳተ ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር